መንፈስ ቅዱስ በአማኝ ሕይወት ላይ መንፈስ ቅዱስ ምንድን ነው የሚሰራው ሲባል አማኞችን በጎ ተጽዕኖ እያመጡ እንዲኖሩ ያደርጋል። አማኞችን፣ ዳግም የተወለዱትን ክርስቲያኖችን influential በማድረግ፣ በጎ ተጽዕኖ ፈጣሪ በማድረግ፣ በየትኛውም ሴክተር ውስጥ influential person እንዲሆኑ የሚገርም ኢኒሺዬሽን አለው መንፈስ ቅዱስ። መነሳሳቱ ምንድን ነው? ሁላችሁም ባላችሁ ቦታ ላይ ተጽዕኖ ፈጣሪ። እስቲ አንድ ሰው ጮኾ አሜን ይበል። እንደው አእምሯችሁን እንደው አንድ ነገር ጠይቁ እስቲ። ዓለምን በአንዴ check አድርጉ። የሚበዛው church ሳይሆን ጥንቆላ፣ አመፅ፣ ጭፈራ ቤት ነው። የሚበዛው የጽድቅ የትክክለኛ ነገር ሳይሆን ከዚህ እንደወጣችሁ የመጠጥ ቤቶች አይነት ታያላችሁ፣ የማሳጅ ቤት አይነት ታያላችሁ። የክፋት አይነት ነው ዓለም ላይ የሞላው። Influence ያደረገን ጨለማ ነው። ዓለምን በብዛት ከፍተኛውን ቆዳ የሸፈነው ክፋት ነው። አሁን መንፈስ ቅዱስ ምንድን ነው ብዬ ስጸልይ በልጆቼ ሕይወት ላይ የምሰጠው አቅም አለ፣ ተጽዕኖ ፈጣሪ ሆነው በጣም በሚከብድና በአስፈሪ ሁኔታ influential person ሆነህ እንድትኖር እንድትኖሪ ይፈልጋል ጌታ። እስቲ አንድ ሰው ጮኾ አሜን ይበለኝ። ታዲያ ይሄ መንፈስ ቅዱስ ተጽዕኖ ፈጥረን እንድንኖር ሲፈልግ በማንኛውም የእድሜ ልክ፣ በጣም ስሙኝ፣ እኔ የተሰመረልኝ እድሜ ልክ አለ እዚህ church በእድሜ በቃ በእምነት በ2030 አልቋልና የምባልበት time እስኪደርስ ያለችው እድሜ መንፈስ ቅዱስ ጋር እንዲህ ተብሎ ነው registered የሆነው። በሚኖርበት ዘመን ሁሉ በሚያገለግለው ይሁን በምንም ሁኔታ ውስጥ ተጽዕኖ እንዲያመጣ እፈልጋለሁ የሚል በየትኛውም እድሜ ውስጥ፣ በጣም ያዙልኝ። ማለት የሚባክን እድሜም አይኖራችሁም፣ የምትበሉበት እድሜ አይኖራችሁም። ጌታ እስኪጠራችሁ ድረስ ራስ እንጂ ጭራ ሆናችሁ እንዳትኖሩ፣ ጅራት እንዳትሆኑ መንፈስ ቅዱስ ስራውን ጀምሯል። ደግሞ በኃይል ከዚህ በኋላ ይቀጥለዋል። አንድ ሰው ጮኾ አሜን ይበለኝ። በማንኛውም ሁኔታ ልብ በሉ፣ ምድር በሚታወክበት የምትኖሩበት አቅጣጫ ምንም ይሁን እናንተ ባላችሁበት ሁኔታ influential person እንድትሆኑ ይፈልጋል። ለምሳሌ ይሄ ተጽዕኖ እንድናመጣ የሚፈልግበት ክልሎች አሉ መንፈስ ቅዱስ። ለምሳሌ የፖለቲካውን ዓለም፣ የኢኮኖሚውን ዓለም ዝም ብላችሁ check አድርጉ። የንግዱን ዓለም እንዲህ ጎራ ብለው ያዩ ሰዎች ሲነግሯችሁ በደንብ ነው የምትደነግጡት። ጎራ ብለው ሲሄዱ ሙሉ ለሙሉ ተይዟል። እንደውም እዚህ ዛሬ ራሱ ብዙ ቁጭ ማለት እንኳን አያስብለንም። ባለ ሁኔታ ሁላችንም የጽድቅ አፈሙዛችንን ይዘን ወደ system ግቡ የሚል system ነው ያለው። ስለዚህ መንፈስ ቅዱስ አሁን በአማኝ ሕይወት ላይ ተጽዕኖ ፈጣሪ እንዲሆኑ ወደ ፖለቲካ ብሎ እየቀባ ይሸኛቸዋል። የ art ኡ ዓለም ላይ ተይዞ የለም። Art ኡ ዓለም ላይ ገብቶ በግጥም በለው በድራማ ቲቪ ላይ የሚነድፉልንን የሚቀይሩ ልጆች ተቀብተው ይገባሉ። ሃሌሉያ። በንግዱ ዓለም ህዝቡን የሚበላ፣ ድሃ የሚበላ፣ ያልተጨመረውን ጨመረ፣ ዘይት ምን እየደበቀ ምን እያለ የሚበላውን አውሬ የሚመቱ በመንፈስ ተጽዕኖ ስር ያሉ ልጆችን ይልካቸዋል። አንድ ሰው አሜን ይበለኝ። አሁን የመንፈስ ቅዱስ በአማኝ ሕይወት ላይ ተጽዕኖ ለማምጣት ያለው መንገብገብ እኛ ውስጥ የለም። እውነት ልንገራችሁ፣ አሁን ባለን እድሜ፣ አሁን ባለን በተሰጠን እድሜ የትኛውም ሴክተር ውስጥ ነጋዴ ሙሉ ምኑም ሰማይ ስማችሁ የተጻፈው ከመንፈስ ቅዱስ ጋር encounter በማድረግ ተጽዕኖ ፈጣሪ የሚል ስም ነው ያለህ። ሁኔታውን ተጭኖሃል። አሁን ግን ዛሬ እንገለብጠዋል። ከዚህ ትምህርት በኋላ መንፈስ ቅዱስ በረገጣችሁበት ቦታ በንግዱም ይሁን በኢኮኖሚ በገባችሁበት ተጽዕኖ ፈጣሪ ያደርግሻል። በእውነት ነው የምነግራችሁ። አሁን ዛሬ ስራውን በኃይል ይጀምራል። ቃላችሁ መክበድ ይጀምራል። አይናችሁ አስፈሪ መሆን ይጀምራል። ሐሳባችሁ ተቀባይ መሆን ይጀምራል። Reject የማይደረግ idea ውስጣችሁ ስለሚጨምር አሁን በባትሪ ነው የምንፈልገው። ታማኝ ነጋዴ ይፈልጋል። አሁን በባትሪ ይፈልጋል። ከጊዜ በኋላ ታያላችሁ፣ pick ይደረጋል ከየሰፈሩ። ስልጣኑን የማይባልግበት ሰው ይፈልጋል። Pick ይደረጋል። አሁን የመጨረሻ ኢትዮጵያ ውስጥ ሊመጣ ያለው በመንፈስ የተቀቡ፣ በመንፈስ የተቀጣጠሉ፣ ጓዳ ቁጭ ያሉ፣ ማንም የማያውቃቸው በባትሪ እየተፈለጉ ነው። ሃሌሉያ። ከዚህ ትምህርት በኋላ አንዳንዶቻችሁን አላውቅም፣ የሆነ position ላይ ትፈለጋላችሁ። ለመሪነት ይሁን ለማስታረቅ ይሁን ለሆነ ብቻ ነገር ትፈለጋላችሁ። እስቲ ጎናችኋል ለተጽዕኖ ፈጣሪነት በሉት። ተፈልገሃል። መንፈስ ቅዱስ ስራ ጀምሯል በሉት። አሜን ትላላችሁ። ይሄ ነው በቃ አጠቃላይ። ይሄ በደንብ አድርገን ከነቃን ትምህርታችን ስኬታማ እየሆነ ይሄዳል። ስለዚህ ጉዳይ ከማወቃችን በፊት እችን ሶስት ነገር በደንብ ያዙልኝ። በቃ ይሄ common የምናየው ነገር ነው። ክብር ለኢየሱስ ይሁን። እስቲ እንዲህ በሉ ከኔ ጋር፣ ዓለም ሁሉ በክፉ እንደተያዘ እናውቃለን በሉ እስቲ።
ድገሙት አንድ ላይ። አንደኛው ዮሐንስ ምዕራፍ 5 ቁጥር 19 ላይ። እዚህ ላይ በደንብ ተስማምተን ነው ወደ ቀጣይ የምንሄደው።
ከእግዚአብሔር እንደሆንን ዓለምን በሞላው በክፉ እንደተያዘ እናውቃለን።
ድገመው እስቲ።
ከእግዚአብሔር እንደሆንን ዓለምን በሞላው በክፉ እንደተያዘ እናውቃለን።
Okay። ሐዋርያው ዮሐንስ ምን እያለን ነው? እኛ ከማን ነን? ከእግዚአብሔር። እስቲ እኔ ከእግዚአብሔር ነኝ በሉ። ድገሙ፣ ግድ የላችሁ። በቃ አሁን ማንም ጎናችሁ የተቀመጠ እዚህ church ያለው ሰው source ኣችን ምንጫችን ከእግዚአብሔር ነው። እዚህ ላይ በደንብ በማንም በማናችሁም አልጠራጠርም። ማንም ከጅኒ ከክፉ ከጠላት መጣችሁ የሚለን ሁላችንም ከማንን? ይሄ knowledge ይኑር። ሁለተኛው knowledge እዚህ ላይ ነው መስራት ያለብን። ዓለም በሞላው ነው የሚለው። ዓለም በሞላው በምን? በክፉ እንደተያዘ እናውቃለን። ዓለም cosmos ማለት ነው። አሁን በጣም ስሙኛ፣ ዓለም ብለን ስንጠራ ብዙ ትርጉሞች አሉት። የመጀመሪያው system ኡ ነው፣ ስርዓቱ፣ አደረጃጀቱ፣ መዋቅሩ በምን ተይዟል ይለናል? በክፉ ተይዟል። እዚህ ጋራ ነው አሁን ሰይጣን ትንሽ የሸወደን እንዳንረሳው ተጽዕኖ ፈጣሪነት እንዲያነሳሳል የሚያደርገው። ዓለም በምን እንደተያዘ የገባህና ያወክ ቀን፣ በየሰከንዱ የተረዳችሁ ቀን life ኣችሁ ይቀይራል። እስቲ ጎናችሁ ዓለም በክፉ ተይዟል በሉት እስቲ። ድገሙት አንድ ላይ። Okay። ከእያንዳንዱ ነገር ጀርባ የሚዘውር ኃይል አለ። ከእያንዳንዱ ነገር ጀርባ ለምሳሌ የትምህርት ፍኖተ ካርታ በየዓመቱ ወይም በየጊዜው የሆነ time ላይ ሲወጣ ከትምህርት አደረጃጀት ጀርባ እጆች ነበሩ። ትዝ ይላችኋል። ሕፃናት ከልጅነታቸው ጾታቸውን ይምረጡ የሚል ትምህርቶች ወይም ደግሞ ስለ ጋብቻም ይሁን ስለ ሕፃናት መቅጣት ስለምንም ተግሳጽ የሆነ ትምህርት ቀስ ብለው ከጀርባው ያስገባሉ። ከፊት ለፊት ግን ያለው በጣም የሚገርማችሁ የሚገርም ethics አላቸው። ብዙዎቻችን የተሸወድነው መሪዎች ጨዋ ስለሚመስሉ፣ በጣም humble ስለሚመስሉ፣ ሲናገሩ ራሱ የሀገሬ ሰዎች፣ የምድሬ ሰዎች፣ ድብን ባለ ፍቅር ወዳችኋለሁ በጣም ለስለስ ብለው ስለሚመሩ በሚታየው ሰው እንሸወዳለን። ከጀርባ ግን ረጅም እጅ አለ። የኢኮኖሚውን ዓለም የሚያንቀሳቅሱ ኃይላት አሉ። እንዴት አወክ ብትለኝ አንተ ውጣና ንግድ ጀምር። እዛ ጎን ያለው ሰው በ2 ነው በ3 ዓመት ውስጥ 10 አድርጎ ሲያባዛ አንተ የጀመርከው ቢዝነስ ትግል ነው። ጸልዩልኝ የማይል ነጋዴ የለም እኮ። ሌላው በአንዴ ነው shoot አድርገው የሚወጣው። እዚህ ጋር አንድ ሱቅ ከፍቶ ትግል። ለምን? ከዛ ንግድ ጀርባ አጥፊው ገብቶብኛልና ተረባርባችሁ ይሄን ከይሲ ነው የሚሉን እነሱ። የተባረክን ብሩኮች ነን። እስቲ አሜን በሉ። በተቻለ መጠን ቢዝነስህን ይዞታል፣ ፋይናንስን ይዞ ከሰው ጋር ሰው መጥቶ አንተ ጋር እንዳይገዛ ይረባረባሉ። ስለዚህ ንግዱ ዓለም ላይ ጨዋ ሰዎች አሉ አትበል፣ ተወው፣ ጀርባው ላይ አውሬ አለ። በሁሉ እንቅስቃሴ ውስጥ ምን እንዳለ አይናችሁ ቢበራ በእውነት life ኣችሁ ይቀይራል። ለወሬ time አይኖረንም። ምን በላው ራሱ በየመንገዱ ሊሆን ይችላል። ምድር ወዴት እየሄደች እንዳለ ሸምቀቆ ጠብቋል። በተለይ recently ብታዩት ሁሉ ነገር መጥቶ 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 የእኛ ገንዘብ ራሱ ከዚህ በኋላ የእኛ እንዳልሆነ የሚሆንበት ጊዜ፣ ሌላ ጊዜ በ cash ትደብቃለህ። አሁን በሙሉ በኮድ ነው፣ በሙሉ በምንድን ነው ይቀመጥልሃል። ከሆነ time በኋላ ቁርስ ራሱ መርጦልን የምትበላው ስንት እንዳወጣ check ይደረጋል። አሁን cashless generation አይደለም ያለው። ከሆነ time በኋላ ሲንቀሳቀስ ታየዋለህ። ብሩ ያንተ ነው የሚመስልህ፣ ግን የሆነ ሰው ነው። አሁን ነቃ ብለን ከጀርባ ያለውን የሚያንቀሳቅሰውን ዓለምን የሚመራው ፖለቲካ የሚዘውር ሃይማኖት ጋር ገብተዋል፣ church ላይ ገብተዋል። ከላይ ቄስ ሆነው ፓስተር ሆነው prophet ሆነው ገብተዋል። ስለዚህ አሁን ዝም ብለህ እየዘመርክ የምትሄድበት አይደለም። መንፈስ ቅዱስ አይንን ይከፍተዋል። የሆነ ሰው አይኑ ሲበራ ያለው ከዓለም ጀርባ ያሉትን አለቆች የምትመቱበት የምታፈርሱበት የተለየ power። እኔ እውነት ልንገራችሁ፣ ከገንዘብ በላይ እግዚአብሔር መንፈሱን ቅባቱን ይስጣችሁ። በኢየሱስም ጮኻችሁ አሜን በሉ። የትም ለንግድ እንኳን የሆነ ቦታ ጨረታ ስትወዳደሩ ላዩ ላይ ያለው እርኩስ መንፈስ፣ ላይዋ ላይ ያለው የጨለማ መንፈስ ፈርሶ እስኪጠፋ ድረስ፣ የረገጣችሁበት ጨለማ እስኪመታ ድረስ በጌታ ስም ጮኻችሁ አሜን በሉ። እስቲ ያዙና ጎናችሁ ዓለም በክፉ እንደተያዘ እንዳትረሳ ይልሃል ጌታ በሉት። ድገሙት አንድ ላይ እስቲ። ዓለም ስንቱ ዓለም፣ ዓለም ሁሉ እውነት ውሸት System ኡ በሙሉ ተይዟል። የትም ሂዱ ብታንኳኩ አይናችሁ ሳይከፈት ራሱ system ኡ እጃችን ላይ ያለ። ስሙኝ ታዲያ ይሄ ዓለም ጀርባ ያለው spirit ነው፣ አውሬ ነው። በትምህርት አይመታም፣ በነጋዴ አይመታም፣ በፖለቲካ ሰዎች አይመታም። በጣም እንስማማ። ከዓለም ጀርባ ያለውን system የሚመታ የምንም የሰው እጅ የለም። ብቸኛ መፍትሄ ያለው church ነው። ኢየሱስ ያድናል። እኔ ዛሬ ላነቃችሁ ነው የመጣሁት። ምንም እውቅና ላይኖራችሁ ይችላል። በእናንተ ያለው መንፈስ፣ በእናንተ ያለው ቅባት ከዛሬ ማታ ጀምሮ ተጽዕኖ መፍጠር ይጀምራል። ተውት። ሌላው የምንኖርበት ቀበሌ ምንም ኮንዶሚኒየም ይሁን ቀበሌው ላይ ተጽዕኖ የሚያመጣ ቅባት ዛሬ ማታ ጌታ ይጀምራል። እረ ግዴላችሁም ጮኻችሁ አሜን በሉ። ይሄን አውሬ የሚያፈርስ ጎናችሁ አለው ከአንተ ጋር ያለው በሎት። በዓለም ካለው ምን የሚል ነው? የሚበልጥ ነው። እንዴት ነው ከፖለቲካ ሰዎች መፍትሄ የምንጠብቀው? እንዴት ነው ከታላላቅ ሰዎች? አሁን እኮ ነገሩ ነው የዞረብን። እኛው መጸለይ ያለብን በመንፈስ ቅዱስ የተሞሉ የተነቃቁ system ውስጥ የሚገቡ ልጆች። አሁን እኔ ጸሎት የዚህ church እዚህ እየለኮስን እላቸው ክብሪት ጫር አድርገን የወረዳ ምናምን እንትን ውስጥ ከገባ በኋላ እናቶች እንባቸው ይታበሳል። አሜን አትልም? የሚገባው ሰው ራሱ አሰልፎ የሚባርክ፣ ሙስና ማይበላ፣ በኪስና በእጅና ማይል ራካታካራዲያስ። አንድ ሰው አሜን ይበለኝ። ከየት ነው የመጣው ሲባል River Church ነኝ፣ በመንፈስ ተቀብተን የገባን በቅርብ የመጣን ልጆች ነን ብሎ advert ያደርጋል። ከየት ነው የመጣው አልከኝ? ከ River Church። ንገሩት፣ ጎናችሁ አለው በመንፈስ ብቻ ነው የሚመታው በሉት። ቆይ በነገራችን ላይ ዓለምን ያሸነፈ እንደሌለ ታውቃላችሁ? አንድ ሰው ብቻ አሸንፏል። በዓለም ካላችሁ ምን አለባችሁ? መከራ። ግን አይዟችሁ፣ እኔ ምንን አሸንፊያለሁ? Only በምድር ታሪክ registered የሆነው በጨለማ ዓለም ላይ አንድ ጀግና ብቻ ነው ያሸነፈው አሉ። አንድ ሰው አሜን ይበለን። ያ ጌታ ደግሞ መጣና አሉ group ፈጠረ አሉ። እንዳለ ቡድኑ በሙሉ ራሱ ስሙ የአሸናፊዎች ቡድን ነው አሉ። ሊብራዳ ጋዲያስ ሮሜ 8 ላይ በወደደን በእርሱ አየ። ይሄ group እንደዛ ነዋ። የትም ግባ እመነኝ፣ አሸናፊ ናችሁ። ከአሸናፊው ጋር ትወጣለህ፣ ትወርሳላችሁ። አሳልፈው ለእኛ ካልሰጡ ይኸው ምን አለ በሉኝ። ይሄው እግዚአብሔር ኢትዮጵያን አሳልፎ ለኃያላን ለመንፈስ ላደረባቸው ሰዎች አሳልፎ ይሰጠናል። ጮኻችሁ አሜን በሉ። ስለዚህ የመጀመሪያው አማኝ በመንፈስ ቅዱስ ያለው ፕላን ተጽዕኖ ማምጣት ነው። አንድ ሰው ጮኾ አሜን ይበለኝ። የመጀመሪያ ከዓለም ጀርባ ያለው ክፉ እንደሆነ በደንብ መርሳት የለብንም። ሁለተኛ፣ ሃሌሉያ፣ አዘውትረን መሰባሰባችን ዓላማው በደንብ ሊገባን ይገባል። አዘውትረን የምንሰባሰበው ስብሰባ ብላችሁ ጻፉልኝ። ዓለምን ስርዓቱን ለክርስቶስ ለመማረክ እንደሆነ በሚመቻችሁ መጻፍ ትችላላችሁ። በዋናነት የምንሰባሰበው ሁሉን ለክርስቶስ ለማስገዛት እንደሆነ ሊገባን ይገባል። ከዝማሬ ያልፋል። ከዚህ በኋላ የምንገናኘው ሃሌሉያ። ቃል አውጡልኝ፣ ከዛ ያልፋል። ከዚህ በኋላ ሃሌሉያ። የተያዘ አስለቅቁልኝ፣ ከዛ ያልፋል። ከዚህ በኋላ ኢየሱስ ያድናል። መዝሙር 24 ላይ አንብብልን እስቲ፣ ምዕራፍ 24 ቁጥር 1 ላይ።
ምድርና ሞላዋ
ምድርና ሞላዋ ለእግዚአብሔር ናት፣
ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ።
ዓለምም በእርሷ የሚኖሩ ሁሉ። ድገመው፣ ድገመው።
ዓለምም በእርሷ የሚኖሩ ሁሉ።
ዓለምም በእርሷ። እሺ፣ ያዝልኝ ደሩዬ፣ thank you። እስቲ ምድርና ሞላዋ የእግዚአብሔር ነች የምትሉ እርግጠኛ ናችሁ? እሺ፣ በባለቤትነት ደረጃ ምድር ሞላው ዓለም የማን ነው? የእግዚአብሔር ነው። ግን የምር ልጠይቃችሁ፣ ምድር ሞላው የእግዚአብሔር ይሁን እንጂ አሁን ነው እውነታው ሲታይ ይመስላል? አይመስልም። በቃ አሁን ከዚህ በኋላ ሐሙስ ሐሙስ የምንገናኘው፣ እሁድ እሁድ የምንገናኘው መዝሙር 24 ለማምጣት ነው። ለባለቤቱ የማስመለስ አገልግሎት። ፍቀዱልኝ ዛሬ ረጋ ብዬ ውስጣችሁ እንደው ይተከልኝ ዛሬ። እስቲ ጎናችሁ ያለውን ሰው ለባለቤቱ ለማስመለስ ነው የምንሰባሰበው በሉት። ምድር ወደ ማን ይመለሳል? ወደ ባለቤቱ። ዓለም ወደ ማን ይመለሳል? ወደ ባለቤቱ። ለዚህ ቅባት በኢየሱስም ጌታ ይቀባችሁ። ምስኪን ነው ጴንጤ፣ እኔን ጨምሮ ምስኪን ነን።
ስብሰባችን ታውቃላችሁ አይደል? ከአዳራሽ ያለፈ እቅድ እንደሌለን ብንዘል እዚህ ነው። ራሴንም አስገብቼ ነው ማወራው። ብናውጅ እዚህ ነው። ብንጮህ ብንሯሯጥ እዚህ ነው። ጎሮሯችን ተሰንጥቆ ሰብሬ እወጣለሁ ያዙ ይልቀቁኝ ብንል እዚሁ ነው። ያቀናል ሴጣን። ይህ ተሰብስቦ አዳራሽ ሚጮህ ምንም አያመጣም ነው የሚለን። ማክሰኞ እንገናኛለን። ምናልባት ፈውስ አለ፣ እሱ እግረ መንገድ ነው። Deliverance አለ፣ እግረ መንገድ ነው። ሚስትም ባልም ይኖራል፣ እግረ መንገድ ነው። ይመጣል በሉት። ጎናችሁ ምንም አታጠም። ከዚህ በኋላ ያላገባ ከሆነ ታገባለህ። እስቲ አሜን በሉ። መኪናስ ይመጣል። ብዴና ሁሉ እስቲ ይመጣል በሉ። ዋነኛው የሚያሰባስበን ከዚህ በኋላ የተነጠቀውን ዓለም የተወሰደውን ክልል ለመለኮት ሀራባካታላዲያስ ለዚህ መንፈስ ስትመጡ አየሁ። ከዚህ በኋላ ገና ከቤት ልብስ እየለበሳችሁ የት ልትሄጂ ነው? ዓለምን ለመንጠቅ የሚሆን power ልሞላል። የት ሐሙስ እማራለሁ፣ ከዛ ጀሞን እነጥቃለሁ። ከዛ ጀሞ ስሙ ይቀየራል። ጫት የማይሸጥበት ሰፈር ዣና ተካራዲያስ ሌባ ሌላ ሰፈር ዘሎ ገሎ ጀሞ መጥቶ የማይከራይበት፣ ሁሉ ሰው ትራፊክ የሚመስልበት፣ ሁሉ ሰው ወታደር። ይሄ መንፈስ ይምጣ የሚል ግድ የላችሁም። ጮኻችሁ አሜን በሉ። አሁን church የሚያስፈልጋት ይህን system ኡን ዓለም ላይ ያለውን የሚናጠቁ ልጆች። ሃሌሉያ። ከዚህ በኋላ ዘንዶ የዋጠውን ይተፋል። እኔ declare አደርጋለሁ። የተዋጡ ወጣቶች ይተፋሉ። የሰበሰበው ገንዘብ ይተፋል። ሌቦች የገቡበት ኢኮኖሚ ትገባላችሁ። በእውነት ልንገራችሁ፣ የተዘጉ ክልሎች ተሰብረው በሩ ተከፍቶ ትገባላችሁ፣ ትወርሳላችሁ። እስቲ ለባለቤቱ ትመልሳለህ በሉት ጎናችሁ፣ ምድርን ለባለቤቱ፣ ትውልድን ለባለቤቱ። ዤካታራዳ ባጋሪያስ አንድ ሰው ጮሆ አሜን ይበለን። እንዘምራለን፣ እንሰብካለን፣ እንሰባሰብ። የመሰባሰባችን ultimate goal ኡ ምንድን ነው? I don't know። እኔ ሰሞኑን አይምሮዬን ጌታ እየቀየረ ነው። ብዙ ተባዙ ምድርን ሙሉ ነው የሚለው በሉት። በኢየሱስም ቀኝ እጃችሁን አንሱ። ምድርን አሳልፎ ይስጣችሁ። ቀበሌውን አሳልፎ ይስጠን። ወረዳውን አሳልፎ ይስጠን። ጀሞ 3 2ና መብራት ሰፈር አሳልፎ ይስጠን። ላፍቶን አሳልፎ ይስጠን። አየር ጤናን አሳልፎ ይስጠን። ድፍን አዲስ አበባን አሳልፎ ይስጠን። ኢንተርኔቱን አሳልፎ ይስጠን። ፌስቡኩን አሳልፎ ይስጠን። አየሩ ተይዟል። ምድሩ ተይዟል። System ኡ ተይዟል። አሁን የምንገናኘው ከዚህ በኋላ ሐሙስ ሐሙስ እንጭንባቸዋለን፣ እንጸልያለን። ወደ ከተማ ትወጣላችሁ። ያመነ አሜን ይበለኝ። እንደውም የረገጥከውን ትወርሳለህ በሉት። ጎናችሁ ያለውን ሰው አያያያ በደንብ ንገሩት። የረገጥከውን ያስወርስሃል። ራባካታላዳባዲያስ የምትገቡበትን ውረሷቸው። ጠላት የያዘውን አሳልፎ ይስጣችሁ። ተንኮለኞች የያዙትን ጌታ አሳልፎ ይስጥሽ። ጸሎትሽ ከዛሬ ጀምሮ ይቀየርልሽ። እግዚአብሔር የትውልድ አባት ያደርጋችሁ። እግዚአብሔር የትውልድ እናት ያደርጋችሁ። የተነጠቀው የኢትዮጵያ ከፍታ ለ church ይመለስ ዛሬ። አየሩን አሳልፎ ጌታ ይስጠን ዛሬ። እጃችሁን አንሱና አባ በሉ ዛሬ። አስወርሰን በሉት። ትውልድን ስጠን በሉት። በቃ ይስጠን ጌታ እግዚአብሔር። አሜን ትላላችሁ። ስለዚህ ለመንፈስ ቅዱስ ተጽዕኖ ሲመለምለን ምንድን ነው ሲባል የምንገናኝበት ዓላማ ዋና focus የሚያደርገው ከአዳራሽ ወጣ ያለ ነው። እዚህ እንሰባሰብ እንጂ ultimate goal ኣችን ውጭ ነው። እስቲ አሜን በሉ። ወጥተን ሜዳ ይዘን አልዋሎ ብለን እንስበክ እያልኩ አይደለም። ሞልቷል፣ ለሱም ችግር የለም። አሁን ያልተነኩ ክልሎች አሉ። ቢያንስ politician ባትሆን የንግድ ዓለም ውስጥ ያላችሁ ሰዎች ጸልዩ፣ ጌታ እግዚአብሔር አሳልፎ ይስጣችሁ። እስቲ አሜን በሉ። አንዳንዶቻችሁ እግዚአብሔር የሰጣችሁ ጥበብ አለ። ብቻ ይሄ ውስጣችሁ ባለው በመስሪያ ቤታችሁ፣ በትምህርት ቤታችሁ፣ አብሯችሁ ባለው በየትኛውም ከእናንተ ጋር ከሚሰሩት ጋር ጌታ አሳልፎ ያስወርሳችኋል። ጎናችሁ ያለውን ሰው ከአዳራሽ ያለፈ እቅድ ይኑርህ በሉት። ዶሮ ብታልም ምንድን ነው የሚል አባባል አለ መጽሐፍ ቅዱስ ጋር ያለ አይዟችሁ እ ዶሮ ብታልም ምኗን ነው? በቃ ህልሟ በሙሉ ጥሬ ነው። በመንፈስ ስትሆን ዶሮ ምንም አይታያትም። መገለጥ መጣልኝ ትላለች። ምንድን ነው? ጥራጥሬ የሆነ ሴትዮ ትታ ስትሄድ ያለው የዘንድሮ ጴንጤ እናንተን ተው፣ እኔ ራሴን እኮ ነው ስንጸልይ የሚመጣልን ጌታ በቃ ከዚህ በኋላ ዛሬ ሰብረሃል፣ ቁልፍ ይታየኛል። ጌታ እኮ nation እያየ ነው። እናንተ ለቤት ትጨነቃለህ፣ ገና አገር ይሰጠናል። እውነት አገር ይሰጠናል። ይሄ መንፈስ ወሳኝ መንፈስ ነው። ክብር ለጌታ ይሁን። ስለዚህ ለመዝሙር 24 ነው የምንገናኘው ማለት ነው። ምድርን ለባለቤቱ። ሶስተኛው የመጨረሻ ብያችሁ ሁለት ነጥብ ዝም ብለን አውጀን ነው የምናጠቃልለው። እስቲ መንፈስ ቅዱስ በሉ በአማኝ ህይወት ያለው ሚና ተጽዕኖ ፈጣሪ ማድረግ ነው። አታውቁም እንጂ ጎናችሁ ያለው the most influential person ነው። አሜን። ሶስተኛ በጣም መርሳት የሌለባችሁ ሰይጣን፣ ጨለማ አዘውትሮ mind ኣችን ላይ የሚሰራው ይሄ ነገር እንዳይታየን ነው። አሁን ይሄ ምድርን መውረስ ለባለቤቱ መውረስ እንዳይታየን ይከለክላል። ጠላታችን ዋነኛው target ኡ ብላችሁ ጻፉ። ይሄ እንዳይገባን ነው። ይሄን እንድንረሳ ነው። እዚህ ላይ እንድንዘናጋ ነው። ሀሳቡን አንስተው ሃሌሉያ። እስቲ አንድ ሰው ጮሆ አሜን ይበለኝ። ማቴዎስ ምዕራፍ 5 ላይ ምንድን ነው? እናንተ የዓለም ብርሃን አይደል? የምድር ጨው ናችሁ። አሁን ይሄ ቤት የሚባለው ቅጽል ስሙ ታውቃላችሁ፣ የጨው ክምችት ነው የሚባለው አሉ። የጨው ክምችት ታውቃላችሁ። እናቶች ወጥ ሲሰሩ እንሰራለን። እኛም ጌታ ይባረክ፣ እኔም እሰራለሁ፣ ጌታ ይባርከኝ። ወጥ የማይሰራ ባል የለም። አሜን በሉ። በጌታ ስም አሜን አትሉም? ቢያንስ እንቁላል አትችልም እንዴ? በትንሹ ኢየሱስ ጌታ። ጨው ከጨው ዕቃ ይወጣል። ከዛ የት ነው የሚገባው? ወጡ ላይ ነው። ከዛ አማስለህ ትቀምሰዋል። አሁን እግዚአብሔር ሲያይን የጨው ክምችት ነን። እኔ ራሱ አንዳንዴ ጨው ተከማችቶ ማለት ነው የዚህ church። አሁን ከኛ ዘግኖ ለማን ያርግን ሲያይ ጨው፣ ሴት ጨው፣ mother ጨው፣ ሁሉ ጨው። አሁን life ማይጣፍጠው እዛ ነው። እንዲህ ዘገን አድርጎ አንዳንዶቻችሁን አሁን የት እንደሚጥላችሁ አላውቅም። ከዛሬ ማታ ጀምሮ አንድ የተዘጋጀ አሜን ይበለኝ። አይ አንዳንዱ ኧረ አታውጣኝ እዚህ ልከማች እያለ ነው። አትከማችም ከዚህ በኋላ። አንድ ሰው አሜን ይበለን። እንዲህ ዘገን አድርጎ ኢንጂነር ተስፉን እንዲህ እያደረገው ነው። በቃ የት ካናዳ ልላከው፣ አሜሪካ ልላከው፣ ኢየሱስ ጌታ ነው እንዳልከው ይሆንላል። ደግሞ ራባጋሪ አጻራ አንድ ሰው አሜን ይበለኝ። ቢኒን የት ልዝገነው እንዲህ አድርጌ እንደው የት የአጠቃላይ የአውስትራሊያ የነጋዴዎች ዋና ላርገው። ኧረ አሜን በሉ በቃ። እስቲ ጎናችሁ ያለውን ሰው የጨው ክምችት በሉት። ሲበዛ ከባድ ነው በሉት። ወደ ሌላ ሊልክህ ነው በሉት። በቃ ሼራታ ካራዲያስ ዘገን አድርጎ የዘፈኑን ዓለም በዝማሬ ትውጣላችሁ። ሟርተኛውን በስብከት ታሸንፋላችሁ። ወንበዴውን በታማኝነት ታሸንፋል። መስሪያ ቤታችሁን ያስወርሳችኋል ጌታ። አንድ ሰው ጮሆ አሜን ይበለኝ። እስቲ ድገሙና አንተ ካለ ይጣፍጣል ዓለም በሉት። ይጣፍ አሜን ትላላችሁ። በእውነት ኢትዮጵያ ውስጥ የክርስቶስ መንፈስ የሌላቸው ሰዎች ናቸው በየቦታው ያሉት። ጣዕም የለም። Life ተመቷል። ብዙ ቦታ ህይወት ደስታ እንዳይመስላችሁ። ዓለም በጭንቀት ላይ ነው ያለው። አሁን እኛንን እየተጠበቅን ያለ ነው። ላንቃችሁ አሁን እስቲ ሐሙስ ስትመጡ ከዚህ concept ነው። እሁድ ስትመጡ አንዳንድ ሰው እኮ አስጠንቅቆ ይመጣል። በነቢይ ዛሬ በአገልጋዩ ካልተናገርከኝ እቤት አልደርስም፣ እንገናኛለን ብሎ የሚመጡ አሉ። ከዛ ሲመሰክሩ ማየታችኋል። የዛሬ መጨረሻ ብዬ ነው የመጣሁት። የእኛም ውርደት ደግሞ አደባባይ እንገልጸዋለን አውጥተን። ምን አልሽ ይላል ነብዩም፣ የመጨረሻ አልደርስም ደጅ ብዬ ይኸው በአንተ ተናገረኝ። ኧረ እግዚአብሔር ይምታው መንፈስ። እስቲ ጎናችሁ ያለውን ሰው ጌታ በሉት፣ ይኸው በቃል ይናገረናል። እስቲ አንድ ሰው አሜን ይበለኝ። የኔን አቋም ልንገራችሁ። ገና Bible ስከፍት አይምሮ ውስጥ እንዲህ ይለኛል፣ እግዚአብሔር አፉ ተከፈተ ነው የሚለኝ። እስቲ አንድ ሰው አሜን ይበለኝ። You see፣ ይሄ መጽሐፍ ሐሳቡ የእግዚአብሔር ነው። ገና ስትገልጠው connect እስቲ ጎናችሁ ያለውን ሰው የምትነካካው በሉት፣ ከሐሳቡ ባለቤት ጋር ነው በሉት፣ ከመጽሐፉ ባለቤት ጋር። ራዳባዳላባጃኒያስ አንድ ሰው አሜን ይበለኝ። የመጽሐፉን ቃል አንብብ። አንድ ሰው ጮሆ አሜን ይበለኝ። ሁሌ ለእኔ እንዲህ ነው። ልክ ጌታን ማውራት ስፈልግ፣ ሲናፍቀኝ፣ ልነካው ላቅፈው ስፈልግ የትም አጣሁት። አንተ እግዚአብሔር የሚገኘው ሁለት ቦታ ነው። አንደኛው Bible ስከፍት፣ ሁለተኛው ጎኔ ያለው ሰው። አሁን ሲበራልኝ ድሮ ሰው ነው ሰላም ብለው እንዴት ነህ ትናንት church ጠፋ ነው ብለው የሆነ ሰው ሲጨብጠኝ በሰውዬ ውስጥ ጌታ መጥቶ ሲጨብጠኝ ይሰማኛል። እስቲ አሜን በሉ። Real እግዚአብሔርን ላይ አትፈልግ፣ እንደው ትዳክራለህ። የምትፈልግበትን አውቀዋለሁ። አንዳንድ ሰው እንዲህ ሲፈልግ ደመና የሞላው አባ ብልጭ ብላ ትታየኝ፣ ብልጭ ብላ አይመጣም። ይኸው 50 ዓመት ጸልይ ጠይቅ። Special case ነው በብርሃን ብልጭ የሚልልህ። አሁን የተለዩ ሰዎች አሉ። ብልጭ ሲል እንደ ሞተ ሰው እንኳ አሁን የምትፈልገው እንደሱ ነው፣ በነጎድጓድ ከዛ ተመስጠ እየጸለይክ ስለሆነ ድንገት ከጀርባ አይጥ ዱብ ዱብ ቢል አትቆምም። እነሆ መጣ። ጎናችሁ ያለውን እግዚአብሔር እንዳይፈልግም በሉት። አቻራ ታካሪያስ አንድ ሰው አሜን ይበለኝ። ሁሉ ሰው የሚጠብቀው እንደዛ ነው። ክብር ቤቱን ድምጥማጡ የሆነ ቀን ሲበራልኝ real ልንገራችሁ፣ South Africa ወደዚህ ልመጣ ስል ታስባላችሁ ብዙ ነገር፣ በቃ ወደ ቤት ልመጣ ነው ጌታ ሆይ ምናምን እያልኩ ቁጭ ብዬ የጸለይኩ የሆኑ ባልና ሚስቶች ደወሉ። ወንጌላዊ ውረድ አሉ። ፎቅ ላይ ነኝ። ወረድኩ። ምንም አላወሩኝም። በቃ የምፈልገውን ነገር ጨብጠውኝ ሄዱ። እውነት ልንገራችሁ፣ I was crying። ኢየሱስ መጥቶ ሰላም ያለኝ መሰለኝ። Real ነው የምነግራችሁ። ክፍት ያቺ መፈልጋትን። ከዛ ከሄዱ በኋላ ጌታ እንዲህ አለኝ፣ ከዚህ በኋላ የምመጣው በሰው እኔ ነኝ አለ። ሃሌሉያ። እኔ ልንገራችሁ፣ church ውስጥ የሆነ ሰው ስታገኙ ከዛ ሰው ጀርባ ኢየሱስ መጥተዋል። አንድ ሰው አሜን ይበለኝ። በእውነት ጎናችኋል ሰው እግዚአብሔር በሰው ይመጣል በሉት። እግዚአብሔር በሰው ይመጣል በሉት። አትግፋ ሰውን በሉት። ተቀበል ሰውን በሉት። ወንድምሽን ተቀበይ በሏት። ልክ ኤልሳቤጥ ከማርያም ጋር ሻሎም ስትል ትዝ ይላችኋል። የኤልሳቤጥ ጽንሱ ምን አለ? Because ምንድን ነው መሰላችሁ? በሰው የሚመጣ መለኮት አለ። እስቲ አንድ ሰው አሜን ይበለኝ። I don't know ይሄን ለምን ወደዚህ ርዕስ እንደገባው። የትም ግቡ፣ የትም ሂዱ፣ መንፈስ ቅዱስ በእናንተ ይገባል። ከዚህ በኋላ እናንተን ሰላም ያለ አለኝ ጌታ እኔን ሰላም ይላል አለ። አንቺን አግኝቶ ወንድም ያለ ሰው ገና ሲጨብጥህ የእግዚአብሔር ኃይል ያገኘዋል። እውነት ልንገራችሁ፣ ይሄ ዓለም እግዚአብሔርን አላየውም። እግዚአብሔር የሚታየው በማን እንደሆነ ልንገራችሁ፣ በእኛ ነው። አንድ ቀን ፊልጶስ እንደዚህ አለው፣ አብን አሳየን አሉት። እዚህ ይላችኋል፣ አብን አሳየና ይበቃናል አለው። ከዛ ኢየሱስ ምን አለ? ፊልጶስ እስከ ዛሬ አታውቅም፣ እኔን ያየ ለካ እኛ ሚስጥሩ አልገባንም። እኛ የምንፈልገው አብ የት ነህ? አብ ሚስጥር ነው። አብ secret ነው። He's a father። አታውቀው መቼም። ግን ክርስቶስን ስትጨብጠው ሳታውቀው አብን ትጨብጣለህ። እስቲ አንድ ሰው አሜን ይበለን። አሁንም Christ secret ነው። በእውነት ልንገራችሁ ክርስቶስ መንፈስ ቅዱስ ካልመጣ አያበራልንም። ለዚህ ነው ጉባኤያችን ከዚህ በኋላ focus ኡ እንዲሁ ትንሽ ቢያድግልን፣ እግዚአብሔር በመንፈሱ ይንካንና እኛን ያዩ ሰዎች ኢየሱስን ያዩ እስኪመስላቸው ድረስ። አንድ ሰው አሜን ይበል። እኔ እናንተን ሳያችሁ ጥሩ ነገር ይሰማኛል እንደው ብለው አገር እስኪሰጡን ድረስ ጌታ በዚህ ይባርከናል። ወንድሜ በሉት፣ ጎናቸው ያለው ሰው በአንተ ውስጥ ክርስቶስ አለ በሏት። በአንቺ ውስጥ መንፈሱ አለ በሉት። አንተን ሳይ በሉት መንፈሱ ይታየኛል። ለዚህ ነው መንፈስ ቅዱስ ተጽዕኖ መፍጠር ሲጀምር በዚህ concept እንሞላ። የመጀመሪያው ወኪል ሆነን እንኑር። ሁለተኛውና የመጨረሻው መዝጊያዬ ነው፣ ሀሳብ እንዳላበዛ ልናሳየው ነው ያለ ነው። Reveal ልናደርገው ልንገልጠው ነው ያለ ነው። አሜን ትላላችሁ። ጌታን ብቸኛ የምታሳይ ቤተ ክርስቲያን እንደሆነ ታውቃላችሁ። እዚህ ምድር ላይ እግዚአብሔር አለኝ እናንተን የማሳየት አጀንዳ የለኝም፣ ቁርጣችሁን እወቁ። አጀንዳዬ ክርስቶስ የቤተ ክርስቲያን ራስ ነው። እኛ ሁላችን ተሰብስበን በመንፈስ ተሞልተን የምንገልጠው ማን ነው? ራስ Christ። እስቲ አሜን በሉ። ለዚህ መንፈስ ቅዱስ እዚህ church ያየሁት ያለሁት አለ ከማንቀጥቀጥ አለፈ። ያንቀጥቅጠን፣ ይጣለን፣ ያንዘርዝረን፣ እንደፈለገ ያድርገን፣ faint ም ያስነቅለን። አሜን በሉ። Ultimate goal ኡ ግን ክርስቶስን መግለጥ። Thank you ዘማሪ። ለዚህ በሚመጣው ዓመት የመታየት ዓመትሽ ነው ሲባል ይቀየርልኝ የእግዚአብሔር ሰው ነው የሚባለው። የማሳየት፣ እስቲ ጎናችሁ ክርስቶስን የማሳየት። የመታየት ማለት ምንድን ነው መሰለ? ቀኝ እግር ለመናገር ከፍ ሲል ማለት ነው። ጉባኤ ላይ አሁን ቀኝ እግር እንደዚህ ብሎ ቢቀመጥ አሁን በኢየሱስ ክርስቶስ ስም ስልጣን ምንድን ነው? አሁን አንተ ቀኝ እግር ለማውራት እንዲህ ቢወጣ በእውነት ሞገሳችን ክርስቶስ ነው። እስቲ ጮኻችሁ አሜን በለው። መንፈስ ቅዱስ ይምጣ፣ ክርስቶስን ይግለጠው። አንድ ሰው ጮሆ አሜን ይበለኝ። እስቲ እኔ እዚህ ያለሁት በሉት ስለ እኔ ሳይሆን ራስ ስለሆነው፣ ሕያው ስለሆነው፣ ንጉሥ ስለሆነው ስለ ክርስቶስ ነው። እኔ እሱን አሳያለሁ፣ እኔ በእርሱ እደበቃለሁ። ያደርግልን። ውበታችን ጌታ ነው።